የሽግግር ፍትህን በትክክል ተግባራዊ ማድረግ ከተቻለ የቆዩ ችግሮችን በመፍታትና የሕዝብ ጥያቄዎች እንዲመለሱ በማድረግ ኢትዮጵያን ወደ አዲስ ምዕራፍ ማሻገር የሚያስችል መሆኑን የሕግ ባለሙያው ተናገሩ። በሚኒስትሮች ምክር ቤት የጸደቀው የሽግግር ፍትህ ማስፈጸሚያ ፖሊሲም ተግባራዊነቱ የተሳካ እንዲሆን አስተዋጽኦ እንዳለው ተገልጿል። ሰላማዊት ነጋ።
በኢትዮጵያ በተፈጠሩ ዘርፈ ብዙ ችግሮች ቂምና ጥላቻን በመሻር አጥፊዎችን ለፍርድ በማቅረብ ተጎጂዎችንም በመካስ ኢትዮጵያን ወደ አዲስ ምዕራፍ ለማሻገር የሽግግር ፍትህን ተግባራዊ ለማድረግ እየተሰራ ይገኛል።
የሽግግር ፍትህ የሚያስፈልገው ከግጭት፣ ከአለመግባባቶች፣ ከጦርነቶች በኋላ የነበረውን social fabric እንደገና መልሶ ወደ ነበረበት ወይም ደግሞ ወደ ተሻለ ነገር ምን ሳይኖር ለተጎጂዎቹ ማካካሻ በመስጠት፣ አጥፊዎቹን ደግሞ ትልልቅ grave human right የሰብአዊ መብት ጥሰት ያደረጉትን ሰዎች accountable በማድረግ፣ በእርቅ፣ በሁኔታ ላይ የተመሰረተ ምህረትን በመስጠት፣ በእነዚህ መንገዶች የነበረውን ቁስል heal ማድረግ ይቻላል የሚል አጠቃላይ ነገር ነው።
የሽግግር ፍትህ ተግባራዊነት ሂደቱን ውጤታማ ለማድረግ ሁሉንም ወገን ያካተተ ስራ መሰራት ይኖርበታል። መንግስትም ቁርጠኝነቱን ማሳየት እንዳለበት በአማራ ክልል ፍትህ ቢሮ የክልል አቃቢ ሕግ ዮናታን ጠብቀው ተናግረዋል። በትክክል ተግባራዊ ለማድረግ ከተሰራ የነበሩ ቁርሾዎች እንዲሽሩና ጥያቄዎች እንዲመለሱ እንደሚያደርግም ገልጸዋል።
ሁሉን የሚመለከተውንም አካል እንዲሁም ደግሞ የግጭቱ ተሳታፊዎችንም እንደገና ደግሞ በግጭቱ ደግሞ ጉዳት የደረሰባቸው እንትኖች አሉ። ስለዚህ እነሱንንም ነገር በአጠቃላይ እንትን ያደረገ ነው፣ ያካተተ መሆን መቻል አለበት። ስለዚህ የ political will ከሌለ የፖሊሲዎቹና የሕግ ማዕቀፎቹ ወይ ደግሞ ተቋሞቹን እንደገና የማደራጀቱ ስራ ቢኖርም ያን ያክል effective ነገር ሊሆን የሚችል ነገር አይደለም። ስለዚህ ያ ነገር ካለ ማለት why not ሌላ ሀገር ከሰራ እኛም ሀገር ላይሰራ የማይችልበት ምክንያት ነገር የለም። እንዲሰራም እንዳይሰራም ልናደርገው የምንችለው ደግሞ እኛው ራሳችን ነን።
ተፈጻሚነቱን በመርህ ለመምራትም የሚኒስትሮች ምክር ቤት ፖሊሲ ማጽደቁ ይታወሳል። ይህ ፖሊሲ መጽደቁ የተቋማትን አደረጃጀት፣ የተጠያቂነት ስርዓቱን፣ የእርቅ ስርዓቱንና ሌሎችም በምን መልኩ መከናወን እንዳለባቸው ያስቀምጣል።
የኢትዮጵያ ፌዴራል ዴሞክራሲያዊ ሪፐብሊክ የሽግግር ፍትህ ፖሊሲ የወንጀል ተጠያቂነት ሊኖር እንደሚችል፣ የምርመራና ክስ የሚከናወኑባቸው ወንጀሎቹ መለየት፣ እንዲሁም ከምርመራና ክስ የሚከናወኑባቸውን አጥፊዎቹን የመለየት፣ የወንጀል ምርመራ የሚከናወንበትን ተቋማዊ ስርዓት፣ የፍርድ ሂደቱ የሚከናወንበትን ተቋማዊ ስርዓት፣ እውነትን በማፈላለግ ይፋ በማውጣት፣ እንዲሁም የእርቅ ተግባሮቹን እንዴት ሊከናወኑ እንደሚችሉ፣ አጠቃላይ የተቋማትን አደረጃጀት፣ ተቋሞቹ ምን መምሰል መቻል አለባቸው፣ ማነው ሊመራቸው የሚችለው፣ የሚመሯቸው ተቋሞች እንዴት ገለልተኛ መሆን መቻል አለባቸው፣ አጠቃላይ ሁኔታዎች የያዘ አጠቃላይ ጀነራል ፖሊሲ ነው ማለት ነው።
የሽግግር ፍትህ ተግባራዊ ሲደረግ ከጸጥታና ፍትህ ተቋማት ባለፈ ሁሉም ተቋማትና ህብረተሰቡ ኃላፊነት እንዳለበት አቶ ዮናታን ገልጸዋል።
በዋነኝነት የዚህ የጸጥታ፣ የፍትህ እና ደግሞ የደህንነት ተቋሙ የመጀመሪያው እንትን ነገር ይኖረዋል፣ role ይኖረዋል ነው። እነሱ ላይ ደግሞ ምን ያስፈልጋል? የተቋማት structure ያስፈልጋል፣ structural ለውጥ ያስፈልጋል ማለት ነው። ኮሚሽኖች ይቋቋማሉ። ለምሳሌ የእውነት አፈላላጊ ኮሚሽን የሚባል አለ በዚሁ። ስለዚህ የእነሱ ኮሚሽኖች ይቋቋማል። የሁሉም ተቋም involvement ይፈልጋል።
የሽግግር ፍትህ እንደ ሀገር ያጋጠሙ ዘርፈ ብዙ ችግሮችን በህግ ማዕቀፍ ለመፍታትና ዘላቂ ሰላምና መረጋጋትን ለመፍጠር ተስፋ ተጥሎበት ወደ ስራ ተገብቷል።